ሻሎም ሻሎም ውድ የሐናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች፣ የጌታ ጸጋና ሰላም ለሁላችሁ ይብዛላለሁ። ወንድማችሁ ፓስተር በቃሉ ነኝ ከዚህ ከሐናንያ መጽሐፍ ቅዱስ ኮሌጅ ወይም ሪቨር ቲቪ። እንግዲህ ባሳለፍናቸው ሳምንታት ነገረ ድነት በሚለው ትምህርት ስር ልዩ ልዩ ሀሳቦችን እየተካፈልን ነው። ዛሬም ደግሞ ይህን ትምህርት እንቀጥላለን አምናለሁ። በጣም እየተጠቀማችሁ መንፈስ ቅዱስ እያስተማራችሁ እንዳለ አምናለሁኝ። ዛሬም ጊዜያችንን እግዚአብሔር እንዲከብርበት አጭር ጸሎት እናድርግና ቀጥታ ወደ ዛሬው ትምህርታችን እንሄዳለን። ጌታ አምላካችን ሆይ እናመሰግንሃለን ስለዚህ መልካም ጊዜ። አቤቱ እግዚአብሔር ሆይ በእድሜያችን ላይ ስለጨመርክልን ቀን በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬም እንደገና አስተማሪው ያ ቅዱስ መንፈስ ከእኛ ጋር እንዲሆን፣ ቃልህን እንዲገልጥልን፣ እንዲያስተምረን፣ እውነትህ እንዲበራልን በኢየሱስ ክርስቶስ ስም ጸልያለሁ። በተለያየ ስፍራ ሆነው በ screen፣ በቴሌቪዥን እግዚአብሔር ሆይ በልዩ ልዩ ደግሞ ትምህርቱን እየተጠቀሙ ያሉትን የጌታ ጸጋና ኃይል በእነሱ ላይ እንዲመጣ በኢየሱስ ስም ጸልያለሁ። ለሁላችን ጸጋህ ይብዛልን፣ ሀገራችንን ሰላም አድርግልን በጌታ በኢየሱስ ስም አሜን። ጌታ እግዚአብሔር ስሙ ይባረክ። ባለፈው ሳምንት ለማየት እንደሞከርነው ሰውና ኃጢአት በሚለው ስር እንግዲህ ሰፋ አድርገን ከሰው ፍጥረት ጀምሮ እግዚአብሔር ሰውን በመልኩ እንደፈጠረው፣ ገዢ እንዳደረገው፣ የእግዚአብሔር መልክ በሰው ላይ እንዳለ፣ ክቡር ፍጥረት እንደሆነ ተመልክተናል። እንግዲህ ይህንን ክቡር ፍጥረት በእግዚአብሔር መልክ ሲኖር የነበረውን ደግሞ አንድ challenge እንደገጠመው መጽሐፍ ቅዱሳችን last week አይተናል። ያ challenge ኃጢአት የሚባል ዓላማን ያሳተ ወይም በእግዚአብሔር ላይ ማመፅ ውስጥ እንዲገቡ ያደረጋቸው ነገር በክፉ ሰይጣን በዲያብሎስ አማካኝነት ወደ ሰዎች ዓለም እንደመጣ አይተናል። ኃጢአት ከመጣ በኋላ የሰው ልጅ ማንነቱ እንዴት እንደተበላሸ last week አይተናል። እንግዲህ ኃጢአት ከገባ በኋላ ሰው ከእግዚአብሔር ጋር ተለይቷል። ሞት ወደ ሰው ዓለም መጥቷል። በአንዱ ምክንያት ይላል ሞት ኃጢአት ወደ ሰው ሁሉ እንደመጣ በአዳም ምክንያት ሞት መጥቷል። እርግማን መጥቷል። ምድር ተረግማለች። የሰው ልጅ በእርግማን ውስጥ ወድቋል። በተረገመ ምድር በወዙ በላቡ ምድሪቱን እያረሰ እንዲበላ፣ ከዛ በጣም ምቹ ከሆነ atmosphere ከእግዚአብሔር ሕልውና፣ መቼም ምቹ የምንለው እኛ ክርስቲያኖች ከምንም በላይ ስለሚበላው ፓፓያና ወይም ደግሞ fruit ሳይሆን ወይም ኤደን garden ውስጥ ስለነበረው ጉዳይ ሳይሆን ለሰው ልጅ ከምንም በላይ ምቹ የሆነው የእግዚአብሔር presence ነው። ከእግዚአብሔር ጋር ያለ communication ነው። ስለዚህ ሰው የመጀመሪያ የተሰቃየው suffer ያደረገው ከእግዚአብሔር ሕልውና በመላቀቅ ነው። በመንፈሱ ላይ ሞት መጣ። ከዚህ በበላ ቀን አለ አይደል መጽሐፍ ቅዱስ ሲናገር ሞትን ትሞታለህ አለው። ያ ሞት ከእግዚአብሔር መለየት ነበር። ሞት በሁለት ከፍለን አይተናል። መንፈሳዊ ሞት፣ ስጋዊ ሞት ብለን። ስለዚህ ይሄ መንፈሳዊ ሞት የምንለው ከእግዚአብሔር ዓለም ወይም ከእግዚአብሔር ጋር ህብረት ተራክቦ አለማድረግ። ስለዚህ ሰው በጣም ትልቅ ዋጋ የከፈለው ሲቆፍር አይደለም። መጀመሪያ ዋጋ የከፈለው ዘንጋዳና ስንዴ ሲያመርት አይደለም። መጀመሪያ ሰው ዋጋ ያስከፈለው ከእግዚአብሔር ድምፅ፣ ከእግዚአብሔር ሕልውና፣ ከእግዚአብሔር ፍቅር መራቁ ነው። ሁሉ ኃጢአትን ሰርተዋል ይላል አይደል መጽሐፍ ቅዱስ። የእግዚአብሔርም ክብር ምን ብሏቸዋል? ጎሏቸዋል እንጂ እንጀራና ጣፋጭ ነገር ጎሏቸዋል አይልም። ኤደን ገነት የነበረው በአንድም በሌላም እግዚአብሔር ምድር አንዴ እንድታፈራ ስላደረገ ያ ያለ ጥረት ይወጣ የነበረውን አሁን በጉልበት እንዲወጣ ሆነ እንጂ already ምድር still fruit አላት፣ still መልካም ነገር አላት፣ ሀመልማሎች አሏት። ግን ሰው ኃጢአትን ሲያደርግ የጎደለው ከእግዚአብሔር ክብር ነው። ይሄ ክብር የምንለው ከእግዚአብሔር ጋር ህብረት ማድረግ፣ የልጅነት ክብር፣ ከእግዚአብሔር ጋር ወራሽነት፣ communication ማድረግ ያንን lose አድርጓል። ይሄ ከምን መጣ ካልን source ኡ ወይም ምንጩ ኃጢአት ነው። ኃጢአት ሀማርቲያ የሚለው ዓላማ መሳት እንደሆነ ወይም rebellion አመፅ እንደሆነ፣ ሆን ብሎ በእግዚአብሔር ፈቃድ ላይ በእግዚአብሔር ዓላማ ላይ በተቃራኒ መቆም፣ እንደዚሁም ደግሞ እግዚአብሔር ከፈጠረው አጀንዳና እቅድ ዓላማን መሳት እንደሆነ ተምረናል። ዩቲዩብ ላይ ሪቨር ቲቪ ኢትዮጵያ የሚለውን subscribe ያላረጋችሁ subscribe አድርጉ። ትምህርቶቻችንን እዛ መከታተል ትችላላችሁ። ስለዚህ last week በዚህ አይነት ደረጃ ላይ ነው ያቆምነው። ዛሬ ደግሞ እንቀጥላለን። መቼም ኃጢአት መጣ ሰው ከእግዚአብሔር ክብር ጎደለ ብቻ ብለን ከቆምን በጣም ከባድ ነው። ከዛ ሌላ ደግሞ ምዕራፍ አለ፣ የዳንበት ጸጋ። እግዚአብሔር ኃጢአት ከመጣ በኋላ፣ ሞት ከመጣ በኋላ ሰውን ለሞትና ለኃጢአት ብቻ አልተውም። የመቤዠት፣ የመዋጀት ወይም እንደገና የወደቀውን ሰው ወደ ክብሩ የማስገባት ፕላን አዘጋጅቷል።
ጌታ ኢየሱስ ስሙ ይባረክ። ዛሬ ስለዛ ነው የምናወራው። ስለዚህ ዛሬ በዚህ ክፍለ ጊዜ የምንዳስሰው በድነት ማን ነው በጸጋ እንደዳንን፣ እንደዚሁም ደግሞ ስለ ድነት እግዚአብሔር ሰውን ከኃጢአት እንዴት አዳነው የሚለውን ነው የምናየው። ድነት በጸጋ የሚል ርዕስ ልንሰጠው እንችላለን። በጸጋው፣ ድነት በጸጋው። Okay፣ ሰው ተፈጠረ፣ በእግዚአብሔር መልክ እየኖረ ነበር። ኃጢአት መጣ፣ ሞት መጣ። ከዛ what ምንድነው ከዛ ቀጥሎ ያለው ስንል እግዚአብሔር የወደቀውን ሰው ማዳን ፈለገ። እግዚአብሔር የወደቀውን የረከሰውን ሰው ማዳን ፈለገ። በጣም የምወደው ቃል አለ። ሰሞኑን በጣም መንፈሴን inspire እያደረገ ያለው ቃል ኤፌሶን ላይ ነው ያለው። በጣም እናንተም እንደምትወዱት አምናለሁ። ኤፌሶን ምዕራፍ 2 ላይ እንደዚህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም ኑሮ እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ላለው ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን አስቡ ደግሞ የስጋችንን የልቦናችንን ፍቃድ እያደረግን በስጋችንን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ቁጥር 4 ነገር ግን ኦ ሃሌሉያ፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ፣ ከወደደን ከትልቅ ፍቅሩ የተነሳ wow ከክርስቶስ ጋር ሕይወትን ሰጠን። ቁጥር 4 ነገር ግን እግዚአብሔር በምሕረቱ ምን ስለሆነ? ባለጠጋ ስለሆነ። ኤፌሶን 2:4 አንድ መንገድ አዘጋጀ። ከወደደን ከትልቅ ፍቅሩ የተነሳ ከልጁ ከኢየሱስ ክርስቶስ ጋር ሕይወትን ሰጠን። Okay፣ ሰው ወድቆ ብቻ አይደለም የቀረው፣ መቤዠት የሚባል ድነት የሚባል ወደ እግዚአብሔር purpose ና ዓላማ የሚገባበት መንገድ ተዘጋጅቶ ነበረ። ያ የድነት መንገድ ምን ይባላል ካላችሁኝ ጸጋ ይባላል። በጣም ልብ ብላችሁ ተከታተሉ። ጸጋ ሰው ከወደቀበት የዳነው፣ ሰው miss ካደረገው ወይም ከወጣበት ህይወት የተመለሰው ጸጋ በሚባለው መንገድ ነው። ኢየሱስ ክርስቶስ ስሙ ይባረክ። ጸጋን መጽሐፍ ቅዱሳችን በብዙ ትርጉም ያስቀምጠዋል። በብሉይ ኪዳን ይሄ ጸጋ የሚለው ሄን በዕብራይስጥ ማለት ነው። ዕብራይስጥ ሁልጊዜ ማን ነው ብሉይ ኪዳን በዕብራይስጥ ስለተጻፈ ሄን ይሄ ወደ 38 ጊዜ በብሉይ ኪዳን ውስጥ ተጠቅሷል። ጸጋ የሚለው ሄን። በአዲስ ኪዳን ደግሞ በአዲስ ኪዳን ለዚህ ግሪዝ ወይም ሀሪስ ወይም ካሪስ ግሪክ ቃል ነው። ይሄ ወደ 128 ጊዜ በአዲስ ኪዳን ውስጥ ተጠቅሷል ማለት ነው። ትርጉሙን ካየነው እነዚህን ሁሉ የምንተረጉመው የማይገባን ስጦታ ወይም ነፃ ስጦታ የሚለውን አቻ ትርጉም የሚይዝ ይሆናል። Direct የቃሉ ፍቺ ይሄ ግሪዝ ወይም ሀሪስ ወይም ደግሞ ካሪስ የሚለውን ቀጥታ ከደህንነት ጋር አገናኝተን ወይም መጽሐፍ ቅዱስ አሁን ከምንማረው ሐሳብ ጋር አገናኝተን ስንተረጉመው የሌሎችን ቅጣት በመቀበል ዕዳን መክፈል የሚል ሐሳብ ይኖረዋል። የሌሎችን ቅጣት በመቀበል ዕዳን መክፈል ይህም ያለምንም ቅድመ ክፍያ። ይሄ ማለት ምን ማለት ነው? የሌላውን ዕዳ የሌላውን በደል ያለምንም ቅድመ ክፍያ ሰውየው ይሄንን አድርገ ወይም ይሄንን አድርግልኝና እከፍልልሃለሁ ሳይባል በነፃ የሰውን ቅጣት መክፈል፣ የሰውን ነገር መተው ጸጋ የሚለው ሀሪስ ወይም grace የሚለው ከዚህ አንጻር ልንተረጉመው እንችላለን። ወዳጆቼ ሆይ፣ መጽሐፍ ቅዱስ ደህንነትን ብቸኛ መንገድ አስቆ ያስቀመጠው ወደ ሰው ልጆች የሚመጣው ደህንነት በጸጋ ብቻ እንደሆነ፣ ጸጋ የሰው ውጤት የሌለበት ነው። የሰው ትግል የሌለበት ነው። የሰው ጡንቻ የሌለበት ነው። ከእግዚአብሔር ምሕረት ብቻ የሚመነጭ ነው ጸጋ ማለት። ከእግዚአብሔር ፍቅር ብቻ የሚመነጭ ነው ጸጋ ማለት። ስለዚህ የወደቀው ሰው ከወደቀበት ውድቀትና ኃጢአት፣ ከወደቀው ዓለም፣ ከጎደለው የእግዚአብሔር ክብር ተመልሶ እንዲገባ የተደረገው ጸጋ በሚባለው መሳሪያ ነው። ኢየሱስ ጌታ ነው። ይሄ ጸጋ የምንለው ሰዎች ምንም ሳያደርጉ በነፃ ከእግዚአብሔር ወደ ሰው የተለቀቀ ያለምንም ክፍያ የማይገባን ሕይወት ወደኛ ሲመጣ ማለት ነው። ታውቃላችሁ፣ ቅድም መግቢያዬ ላይ ኤፌሶን ምዕራፍ 2 ቁጥር 4ን አንብቤላችኋለሁ። ይሄ ቃል በጣም ነው የምወደው። ነገር ግን እግዚአብሔር በምሕረቱ ምን ስለሆነ ይላል? ባለጠጋ ስለሆነ፣ በምሕረቱ ባለጠጋ ስለሆነ። Okay፣ እነዚህ ሁለት ነገሮች ምህረት ማለት የሚገባን ሞት ሲተውልን ነው። የሚገባን ሞትና ቅጣት ሲተውልን፣ ማረን ስንል የሚገባን ፍርድ አለ፣ የሚገባን ሞት አለ፣ የሚገባን ቅጣት አለ። ያ ሲቀርልን ምህረት ይባላል። ጸጋ የምንለው ደግሞ የማይገባን ህይወት፣ ልጅነት፣ ክብር በነፃ ሲሰጠን ነው። አስቡት፣ ምህረት የማይገባ ማነው? ጸጋ የማይገባንን ልጅነት፣ የማይገባንን ክብር፣ በበደላችን ሙታን ሆነን ከእግዚአብሔር ክብር ርቀን በልባችን እንደፈለገን ምንሄድ ሆነን የዚህ ዓለም አምላክ የሚመራን ሆነን ሳለን የቁጣ ልጆች ሆነን ሳለን እግዚአብሔር በጸጋው የማይገባንን የልጅነት ህይወት ከልጁ ጋር ሰጠን። ይሄ ጸጋ ይባላል። ምን ከፍላችሁ? በነፃ። ምን አድርጋችሁ? ምንም ሳናደርግ እግዚአብሔር ቅጣታችንን ወሰደን። በማ? በልጁ በኢየሱስ። ምህረት ማለት ደግሞ የሚገባን ሞት ነበረ፣ ኃጢአተኞች ስለነበር፣ ፍርድ ስለነበረብን እሱ ቀረልን። ስለዚህ ድነት ላይ focus የምናደርገው ድነት በእግዚአብሔር ጸጋ ነው ብቻ ነው። ኤፌሶን 2 ላይ ምን ይላል? በጸጋ ምን ብላችኋል? ድናችኋል። ኦ ሃሌሉያ። እንደውም ዝቅ ብሎ መጽሐፍ ቅዱሳችሁን ስታጠኑ 8፣ 9፣ 10 ቁጥሮችን ስናይ ሰው ሁሉ እንዳይመካ አድርጌ ነው፣ ሰርቼ ነው፣ ተራራ ወጥቼ ነው፣ ከመጣብኝ ኃጢአት፣ ከውርስ ኃጢአት፣ በአዳም ምክንያት ለኃጢአት ከተሰጠ ማንነቴ የተላቀቅኩት ጾሜ ጸልዬ ነው፣ ገዳም ገብቼ ነው፣ ራሴን ጠብቄ ነው ብሎ እንዳይመካ ከእግዚአብሔር ጸጋ ብቻ ነው ድነት የሚመጣው። የዳናችሁት በጸጋው ነው። እንደውም ጸጋው በእምነት በኩል አድርጎ ምን ብሏቸዋል? አድኗቸዋልና ይላል ኤፌሶን 2:10 ላይ። ስለዚህ ስለ ደህንነት ስናወራ ስለ ጸጋ ነው የምናወራው። ድነት በጸጋ ነው። ይሄ evangelical ኦች በጣም የሚያስተምሩት ነው። Evangelical ኦች ብቻ ሳይሆን አጠቃላይ ክርስትና፣ ጤነኛ የክርስትና አስተምሮ ያለው መዳን በጸጋ ብቻ እንደሆነ ካላስተማረ ችግር አለ ማለት ነው። ስለዚህ focus የምናደርገው እግዚአብሔር ለወደቀው ሰው፣ ለወደቀው ፍጥረቱ ያዘጋጀው የጸጋ መንገድ አለ ማለት ነው። ጌታ ኢየሱስ ክርስቶስ ስሙ ይባረክ። ክርስቶስ በከፈለው ዋጋ ኃጢአት እንዲወገድ አድርጓል። ከሰው ልጆች ላይ ኃጢአት እንዲወገድ አድርጓል። By the way ጸጋ ስንል ነፃ ስጦታ፣ free gift፣ ያልተገባን ህይወት፣ ይሄ ሁሉ በአጠቃላይ የእግዚአብሔር ጸጋ ይለዋል። ማንን? ክርስቶስ ኢየሱስን። ክርስቶስ ኢየሱስን የእግዚአብሔር ጸጋ። በሌላ ክፍል ላይ ጳውሎስ የእግዚአብሔር ጸጋ ነው ኢየሱስ ክርስቶስ ነፃ ስጦታችን ነው። ኢየሱስን ምን አድርጋችሁ ነው የተቀበላችሁት? እስቲ ንገሩኝ። ጌታ ኢየሱስ ክርስቶስ ወደ እናንተ እንዲመጣ ምን አይነት activity ያደረጋችሁ? ለድሃ ሰጣችሁ? ጾማችሁ ጸልያችሁ? ለመቀደስ ሞከራችሁ? ከቤት ሳትወጡ ክፉ ላለማየት አይናችሁን ዘጋችሁ? No፣ ይህንን ሁሉ አለማድረግ አንችልም። የእግዚአብሔር ጸጋ በነፃ ነው ወደኛ የመጣው። መጣ፣ ራሱ ነው የመጣው። አንዳንድ ሰዎች እንደውም ወደ ጌታ መጣን እንላለን በተለምዶ። እሱ ነው ወደኛ የመጣው።
እኛ ምን ብቃት ኖሮን ወደ ኢየሱስ እንሄዳለን? እሱ እኮ በጣም ቅዱስ ነው። በእግዚአብሔር መልክ የኖረ ነው። ከዘላለም ዘመን ጀምሮ አልፋ ኦሜጋ ነው። ሰው እንዴት ወደ እሱ መምጣት ይችላል? ሰው እንዴት ወደ እግዚአብሔር ሕልውና መምጣት ይችላል? No፣ እግዚአብሔር ነው በልጁ በኢየሱስ ክርስቶስ ወደ ሰው በኩል የመጣው፣ ወደ ሰው የመጣው። ኃጢአተኛ ወደ ሆነው ሰው መጣ። ከእግዚአብሔር ወደ ተለየ ወደ ወደቀው ሰው መጣ። Wow! የእግዚአብሔር ጸጋ በጣም ትልቅ ነው። የእግዚአብሔር ጸጋ ነፃ ስጦታው ማን ነው ካላችሁኝ፣ ጠቅልሎ የእግዚአብሔር ጸጋ ራሱ ኢየሱስ ክርስቶስ ነው። ስለዚህ የዳነው በክርስቶስ ጸጋ ወይም በኢየሱስ ክርስቶስ ነው። እግዚአብሔር ጸጋ አድርጎ በሰጠን ነው የዳነው። ኢየሱስ ሙሉ ለሙሉ ኃጢአታችንን ከላያችን ላይ ወስዶታል። ይህንን እንግዲህ ለመቀበል እምነት የሚባለው ነገር እንደሚያስፈልግ እናያለን። ወደፊት ባሉ ምዕራፎች በድነት ውስጥ የሰውና የእግዚአብሔር ድርሻ የሚለውን አንድ ላይ እንመለከታለን ማለት ነው። በጣም ልብ ልትሉ የሚገባው ነገር ስለ ኃጢአት ማለት ነው። ሮሜ 6:23 ላይ የኃጢአት ደሞዝ ምንድን ነው ይላል? ሞት ነው ይላል። ክርስቶስ ኢየሱስ ኃጢአት እንዲወገድ አድርጎታል እንጂ እግዚአብሔር ኃጢአትን ንቆ እንዲተው አላደረገውም። ይሄ በጣም ወሳኝ ነገር ነው። ጌታ ኢየሱስ ክርስቶስ ኢየሱስ ኃጢአትን አስወገደልን እንጂ እግዚአብሔር በቃ it's okay ችግር የለም ኃጢአት የሚባለው ነገር መጣ፣ መቼም የሰው ልጅ አንዴ ፈጥሬዋለሁ ምን አደርገዋለሁ አቅፈዋለሁ አላለም። እግዚአብሔር still በኃጢአት ላይ serious ነው። እግዚአብሔር ኃጢአትን ይጠላል፣ መጽሐፍ ቅዱስ ይናገራል በብዙ መንገድ። እንደውም የኃጢአት ደሞዝ ምንድን ነው ይላል ሮሜ 6:23 ላይ ሞት ነው፣ ሞት ነው። እግዚአብሔር ከኃጢአት ጋር it's okay ብሎ አይደለም እግዚአብሔር ኃጢአትን የተው። ኃጢአት ተቀጥቷል። ኃጢአት ተቀጥቷል። የት ተቀጣ ካላችሁኝ በክርስቶስ ኢየሱስ ስጋ በመስቀል ላይ ኃጢአትን ቀጥቷል። እንደው መጽሐፍ ቅዱስ ልጁን ኢየሱስ ክርስቶስን ኃጢአት አደረገው ነው የሚለው። የዓለም ኃጢአት ሁሉ እሱ ላይ ነበረ። በክርስቶስ መስቀል በክርስቶስ ስጋ ላይ ኃጢአትን እግዚአብሔር punish አድርጎታል፣ ቀጥቶታል። ለዚህ እኮ ነው እሱ የበደላችንን ነገር እንደተሸከመ መጽሐፍ ቅዱስ የሚናገር። የበደላችን ተግሳጽ በሱ ላይ አረፈ። ኢሳይያስ 53 ላይ ስለ ኢየሱስ ክርስቶስ በትንቢት መንፈስ ሲናገር የበደላችን ተግሳጽ እግዚአብሔር ቁጣውን የገለጠው ማን ላይ ነው? አንተና እኔ ላይ መቆጣት የለበትን ልጁ ላይ ተቆጣ፣ ኃጢአታችን እሱ ላይ ሆነ። ስለዚህ እግዚአብሔር ኃጢአትን ንቆ አልተውም። እግዚአብሔር ኃጢአትን ቀጥቶታል። ዛሬም ኃጢአት ላይ እግዚአብሔር ምንድን ነው? Serious ነው ማለት ነው። Okay፣ ስለ ጸጋ እየተነጋገርን ነው። ጸጋ በሁለት ይከፈላል። ጸጋ በዚህ በነገረ ድነት ጸጋ ስንል ስለ አገልግሎት ስለ ጸጋ ስጦታዎች አይደለም የምናወራው፣ ስለ ዳንበት ጸጋ እያወራን ነው። ጸጋን በሁለት መክፈል ይቻላል። የመጀመሪያ አጠቃላይ ጸጋ፣ አጠቃላይ ጸጋ የምንለው የወል ጸጋ or የጋራ ጸጋ ወይም ደግሞ ልዩ ጸጋ የምንለው ሁለተኛ አለ። ይሄ የዳንበት ጸጋ ነው። ጸጋ የምንለው መጽሐፍ ቅዱሳችን በሁለት መስመር ነው ከፍሎ የሚያሳየን። የጋራ ጸጋ፣ የወል ጸጋ ወይም አጠቃላይ ጸጋ የሚባለው ምንድን ነው? አጠቃላይ የሚባል አለ ወይ? አዎ፣ አጠቃላይ እግዚአብሔር ለሰው ልጆች ሁሉ የሰጠው የሰው ልጅ በመሆኑ በእግዚአብሔር መልክና አምሳል በመፈጠሩ እግዚአብሔር ለሁሉ የሰጠው ነፃ ስጦታ አለ። ሩቅ አንሂድ፣ ተፈጥሮን እንይ። መጽሐፍ ቅዱሳችን ለኃጢአተኛውም ለጻድቁም ይላል አይደል? መጽሐፍ ቅዱስ እኩል ፀሐይን ያወጣል። ፀሐይ ጸጋ ነው፣ የከፈልንበት አይደለም። እንደ ኤልፓ እስቲ ለብርሃን ክፈሉ ብንባል፣ ለቀን ክፈሉ ብንባል አስቡት ምን እንደሚሆን። እግዚአብሔር ትልቅ ብርሃንን ሰራ። ይሄ እግዚአብሔርን ጸጋ የሚያሳይ ነው። ለሰው ልጆች በነፃ ሰጠ። ለማን ሰጠ? ፀሐይ የምትወጣው ለጴንጤ ለጴንጤው ነው፣ ለሚጸልይ ለሚጸልይ፣ ጾም ጸሎት ለገባው በቃ ሃሌሉያ ብሎ በልሳን ለሚቀጣጠለው no no no፣ ለኃጢአተኛውም ለጻድቁም እኩል ፀሐይን ያወጣል ይላል መጽሐፍ ቅዱስ። ስለዚህ ይሄ የጋራ ጸጋ ነው፣ የወል ጸጋ ነው። ኦክሲጂን የጋራ ጸጋ ነው፣ ከእግዚአብሔር ያገኘነው ነው። Nature እግዚአብሔር ለኃጢአውም ለድሃውም በሱ መልክ ስለፈጠረው እኩል ይመግባል። የሰማይ ወፎችን ይመግባል፣ ፍጥረቱን ይመግባል። ይሄ የወል ጸጋ ወይም የጋራ ጸጋ እንለዋለን።
ሰው ሁሉ ከዚህ ጸጋ ተጠቃሚ ነው፣ የእግዚአብሔር መልክ ስላለበት። እንዳትሳሳቱ፣ እንዳትሳሳቱ። እግዚአብሔር መልኩን በክርስቶስ ኢየሱስ ሙሉ ለሙሉ እኛ ላይ አስተካክሎታል። በወደቀው ሰው ላይ totally የእግዚአብሔር መልክ አልጠፋም። የእግዚአብሔር መልክ የምንለው spirit ኡን ብቻ ከሆነ እንስታለን። የእግዚአብሔር መልክ በስጋችን ላይ፣ በነፍሳችን ላይ፣ በመንፈሳችን ላይ፣ በሰው ሁለንተና ላይ ነው ያለው። አሜን አሜን። ስለዚህ የሰው መግቢያ ላይ ተናግሬያለሁ። የእግዚአብሔር መልክ በኃጢአት ምክንያት ደበዘዘ ወይም disformed ሆነ፣ ቅርጽ አልባ ሆነ። ልክ በክርስቶስ ስንሆን ደግሞ ያ ሙሉ ቅርጽ ያለው የእግዚአብሔር መልክ right now በእኛ ላይ ይታያል ማለት ነው። ስለዚህ እግዚአብሔር ለፈጠረው ዛሬ መልኩ አለበት። ሰው የፈለገ ጨካኝ ቢሆን የእግዚአብሔር ባህሪ በውስጡ ስላለ ያልዳነ እንኳን ቢሆን የመራራት፣ የአባትነት፣ የማስተዳደር፣ የመስራት ይሄ ከእግዚአብሔር የተካፈለው ባህሪ ነው። የእግዚአብሔር መልክ ነው። ስሙ ለዘላለም ይባረክ። ስለዚህ የአጠቃላይ ጸጋ የምንለው የወል ጸጋ ወይም የጋራ ጸጋ የምንለው ለኃጢአተኛውም ለድሃውም፣ ለሀብታም ለድሃው፣ ላመነ ላላመነው እኩል የሚሰጥ ነው። ቀንና ሌሊት፣ አየር፣ ፀሐይ፣ ጊዜ፣ ተፈጥሮ፣ መሬት፣ gravity፣ በጣም ልዩ ልዩ ውብ ድንቅ ፍጥረቶች እኩል ተሰጥተውናል። ሁለተኛ ደግሞ ጸጋ የምንለው ልዩ ጸጋ፣ የዳንበት ጸጋ፣ ይሄ ለሁሉ የተሰጠ አይደለም። ላመነ፣ ይሄ ላመነ ሁሉ የተሰጠ ነው። Praise God። ስለዚህ ጸጋ ስንል በእነዚህ አይነት frame ውስጥ ራሳችንን እንድናይ ወይም ደግሞ መጽሐፍ ቅዱሳችን እንድንመለከት ይናገራል። ይሄ በተለይ ስለ ልዩ ጸጋ ስለሆነ እያወራ ያለሁት ቲቶ ላይ 2:11 በጣም የታወቀ ቃል አለ አይደለ? ስለ እግዚአብሔር ጸጋ። እስቲ እሱን ቃል ባነብ ደስ ይለኛል። አንዳንድ ጊዜ መጽሐፍ ቅዱስን በደንብ በውስጣችን እስኪቀር ድረስ ማንበብ ስላለብን ቲቶ 2:11 በጌታ በኢየሱስ ስም አነባለሁ። በጣም ብዙዎቻችሁ የምታውቁት ነው። ሰዎችን ሁሉ ይሰመርበት፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። Praise God። ይህ ጸጋ ኃጢአተኝነትንና ዓለማዊነት ምኞትን ክደን የተባረከውን ተስፋችን እርሱም የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ዓለምን ሁሉ የሚያድን፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧል። ይሄ የእግዚአብሔር ጸጋ ማን ነው? Christ ነው። የተገለጠው ሚስጥር የነበረው ጳውሎስ ይለዋል ሚስጥር ነበር። ከዘላለም ዘመን ጀምሮ እግዚአብሔር ሚስጥር ያደረገው ማን? ልጁ ኢየሱስ ክርስቶስ ተገለጠ የሚለው የተደበቀ ነገር ነው። ሚስጥር ነበር፣ ፓኬጅ ነበር፣ እግዚአብሔር ሰውሮ ያዘጋጀው ነበር። አሁን ግን Christ ሚስጥር አይደለም፣ ግልጥ ነው። ሃሌሉያ! ለኛ ተገልጧል። ከዘላለም ዘመን ጀምሮ የነበረው ተገልጦልናል። ስለዚህ ይሄ ጸጋ ተገለጠ። ምን ለማድረግ? ለማዳን ተገለጠ። የተሰጠው ለሁሉም ነው። በኋላ ገባ እያለን እናያለን። ግን የሚቀበሉት ያመኑ ናቸው፣ ያመኑ ናቸው። ስለዚህ ይሄ ጸጋ ዓለማዊ ምኞትን፣ ዓለማዊ ማነው ኃጢአተኝነትን የሚያስክድ ጸጋ እንደሆነ ይናገራል። ዮሐንስ ወንጌል 1:17 ላይ ይህችንም ቃል ባነባት ደስ ይለኛል። እናንተ ጻፉት። 1:17 ላይ ብዙዎቻችን እናውቀዋለን። ሙሴ ምን እንዳመጣ ክርስቶስ ምን እንዳመጣ እንደዚህ ይላል። ሕግ በሙሴ ተሰጥቶ ነበርና። ምን? ሕግ በሙሴ ተሰጥቶ ነበርና። ዮሐንስ ወንጌል 1:17ን እያነበብኩ ያለሁት። ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። ኦ ሃሌሉያ! ሕግ በሙሴ፣ ሕግ ውስጥ ከገባን ታውቃላችሁ ከ669 በላይ ሕጎች አሉ ይባላል። መጽሐፍ ቅዱሳችን አድርጎ እነዚህን ሁሉ ሰው መፈጸም አልቻለም። ለመዳን ይህን ማድረግ አልቻለም። በሕግ 19ኙን ወይም ደግሞ 600ውን አድርጋችሁ በአንዱ ብትበድሉ በሁሉ እንደበደላችሁ ነው። ስለዚህ ሰው ሕግን መፈጸም በፍጹም አልቻለም፣ መፈጸም አልቻለም። ስለዚህ ሙሴ ሕግን አምጥቷል። ሕግ ይልቅ ኃጢአትን ገለጠ። ሕግ ይልቅ የሰውን አለመብቃት ገለጠ። ሰው የትኛውንም ያህል ቢንጠራራ ሕግ የሚፈልገውን ነገር ማስገኘት አይችልም፣ ማምጣት አይችልም። ሰው ታዲያ ምን ይደረግ? አንድ ሌላ ነገር ደግሞ መጣ፣ ጸጋ። ሃሌሉያ! ይሄ በሙሴ ነው ሕጉ፣ ጸጋው ግን በክርስቶስ፣ በክርስቶስ ጸጋ በክርስቶስ። ጸጋው ዓላማው ምንድን ነው? ቲቶ 2:11 ለማዳን፣ ለማዳን።
ድነት፣ ነገረ ድነት እየተማርን ነው። ከኃጢአት ለማዳን፣ ከፍርድ ለማዳን፣ ከእግዚአብሔር ቁጣ ለማዳን የእግዚአብሔር ጸጋ ወደ እኛ መጥቷል። ወዳጆቼ ሆይ እየቆያችሁ ስትሄዱ የእግዚአብሔርን ጸጋ በጣም ታደንቃላችሁ። ምን አይነት powerful እንደሆነ፣ ምን አይነት ድንቅ ስጦታ እንደሆነ፣ የማይገባን ሕይወት ውስጥ እንዴት እንደገባን። እግዚአብሔር ስለ ጸጋው ይባረክ፣ ስሙ ለዘላለም ይባረክ። Okay፣ ይህንን ካየን እግዚአብሔር ጸጋውን የገለጠበትን ምክንያቶች እስቲ አንድ አራት ምክንያቶች ቶሎ ቶሎ ብለን እንይ። እግዚአብሔር ጸጋውን ለምን ሰጠ? ጸጋ ለምን በሉ ወይም ባጭሩ የመጀመሪያው ለማዳን ነው። ይህንን ስናገር ስለነበረ መልካሙን ሁሉ ለሰዎች ስለሰጠ ነው። ጸጋ መልካሙን ሁሉ ለሰዎች ለመስጠት። ይሄ ቅድም የተናገርኩት ማቴዎስ 5:45ን መያዝ ትችላላችሁ። ጸጋ መልካሙን ሁሉ ለሰው ለመስጠት ለመጀመሪያ ለማዳን ነው። ደግሞ ለማዳን ሲባል ሰዎች ሁሉ ይድኑ ዘንድ፣ ሰዎች ሁሉ ይድኑ ዘንድ ሁለተኛ ጴጥሮስ 3:9ን እዚህ ላይ መጨመር ትችላላችሁ። ሁለተኛ ጴጥሮስ 3:9 ሰው ሁሉ ይድን ዘንድ። ሌላው ለሚያምን ሁሉ ብልጽግናውን ለመስጠት ነው ጸጋውን የሰጠው። የጸጋው ባለጠግነት ይላል አይደል? ኤፌሶን ላይ ለሚያምን ሁሉ የጸጋውን ብልጽግና። እግዚአብሔር በጸጋው ባለጠጋ ነው። ባለጠጋ ሀብታም ከሚለው የሚለይ ይመስለኛል። የተረፈው የተትረፈረፈው ገብቷችኋል። ሰሞኑን ስለ እግዚአብሔር ጸጋ በቤተክርስቲያን መድረክ ላይ ከኤፌሶን ትምህርት እየተማረ ነበርና ኤፌሶን መጽሐፍን እያጠናን ነው ተከታታይ። በዚህ አጋጣሚ አንድ ምሳሌ ስናገር ነበር። አንዳንድ ሀብታሞች fundraising or ደግሞ ቴሌቶን ሲዘጋጅ ታውቃላችሁ። በሀገር አቀፍ ደረጃ ቴሌቶን ሲዘጋጅ ከሌ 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 ድርጅት ይህን ያህል ሺህ ብር ሰጠ፣ ይህን ያህል 100,000 ብር ሰጠ ይባልና በጣም በምድራችን የታወቀ ስመ ገናና የሆነ ባለሀብት ደውሎ እንደው አሁን እየተደወለ ነው ከጋሽ እንትና ተብሎ 15,000 ብር ሰጠ ቢባል ሰው ሁሉ አይቀበለውም። ለምን ካላችሁ የሰውየውን ባለጠግነት ያለውን የሀብት ክምችት የሚያሳየው 15,000 በመስጠት አይደለም። ምናልባት 3 ሚሊዮን ወይም ደግሞ 1 ቢሊዮን ብር ሰጡ ሲባል የሰውየውን ያለውን wealth ወይም ደግሞ የብልጥግና የ resource መጠን ያሳያል። እግዚአብሔር የጸጋውን ባለጠግነት በማን ያሳየው ብትሉኝ ልጁን ኢየሱስ ክርስቶስ ለኃጢአት በመስጠት ነው። እግዚአብሔር እንዲህ ያለ ባለጠጋ ነው፣ እንዲህ ያለ የተረፈው ነው፣ ኃጢአተኞችን አንስቶ ከፍ የሚያደርግ ጌታ ነው ብሎ የጸጋውን ባለጠግነት ያሳይ ዘንድ ይላል። እግዚአብሔር የጸጋውን ባለጠግነት ያሳየው ልጁን በመስጠት ነው። ምን ያህል የተትረፈረፈ እንደሆነ፣ እግዚአብሔር በምሕረቱ ባለጠጋ እንደሆነ፣ ኃጢአተኞችን ምናምንቴዎችን የተናቁትን አንስቶ ሲያከብር የእግዚአብሔር ባለጠግነት በዛ ታይቷል። ሌላው ጸጋ በመከራ ጊዜ አማኞችን ለማጽናት የሚሰጥ ነው። በመከራ ውስጥ አማኞችን ለማጽናት እንግዲህ እንደው ጥቂት ሀሳቦችን እንመልከት ብዬ እንጂ በዋናነት የእግዚአብሔር ጸጋ ለምን ካልን ለማዳን፣ ማንን? ሰውን ሁሉ ለማዳን ነው። ስለዚህ የእግዚአብሔርን ጸጋ ባለጠግነት ለማሳየት ሰዎችን ለማዳን እንደዚህ አይነት ሀሳቦችን መጽሐፍ ቅዱስ በብዙ ደጋግሞ ያመጣል ማለት ነው። እንግዲህ ስለ ጸጋ ካነሳን ጸጋ ቀጥታ ምንን ይሰጠናል ብያችኋለሁ? ድነትን ይሰጠናል። ድነትን ይሰጠናል። ድነት የምን ውጤት ነው ካላችሁኝ፣ ሁልጊዜ አትርሱ፣ የጸጋ ውጤት ነው ድነት። ይህንን ቤተክርስቲያንም አገልጋዮችም አማኞችም ደጋግመን ማስተማር መናገር፣ even ለራሳችንም ማስታወስ ያለብን፣ እየቆየን ስንሄድ አንዳንድ ጊዜ ድነትን ከስራችን ጋር እንበርዘዋለን። በጣም wrong ነው። እግዚአብሔርን የሚያስቆጣው ነገር ምንድን ነው ካላችሁኝ፣ ድነታችንን ወይም ያገኘነውን ይህንን መዳን የምንለውን በእኛ እንዳገኘን ስንመካ ከእግዚአብሔር ጋር እንጣላለን። ምክንያቱም እግዚአብሔር ብቻውን በጸጋው ብቻ ነው ሰውን ያዳነው። ስለዚህ ድነት ስንል ከጸጋ የወጣ ከጸጋ የመጣ የእግዚአብሔር ስጦታ እንደሆነ መጽሐፍ ቅዱሳችን ይናገራል ማለት ነው። ድነት በክርስቶስ መስቀል ስራ ብቻ ላይ የተመሰረተ ነው። ስለዚህ የክርስቶስ የመስቀል ስራ ምን ይዞልን መጣ ካልን ቤዛነት። ቤዛነት፣ ይሄ መጽሐፍ ቅዱስ ስለ ቤዛነት በጣም በተደጋጋሚ ይናገራል። ቤዛ ማለት መሰረዝ ወይም መሸፈን ማለት ነው። ቤዛ ማለት መሸፈን ወይም መሰረዝ። ቤዛ ሆነኝ ስንል ኃጢአቴን ሸፈነው ወይም ሰረዘው እያልን ነው። ከድነት አንጻር ሲተነተን ደግሞ በክርስቶስ መስዋዕትነት በመከራው እና በሞቱ የሰዎችን ኃጢአት በደሙ የሸፈነበትን መንገድ ነው የሚያሳየን። ቤዛ ስንል ቀጥታ ከድነት ጋር አያይዘን ስናነሳው ኢየሱስ ክርስቶስ በመስቀል በከፈለው ዋጋ፣ ቤዛነት ከክፍያ ጋር ነው እንዳትረሱ። በከፈለው ዋጋ እንዲሁም በደሙ ኃጢአታችንን ሸፈነው እያልን ነው። ሸፈነው እያልን ነው። ስለዚህ ቤዛ ሆነን ስንል በመስዋዕት ዋጋ በመክፈል በመስቀል ላይ ባፈሰሰው ደም ኃጢአታችንን ሸፈነው፣ ከለለው፣ ሰረዘው እያልን ነው። መጽሐፍ ቅዱሳችን በዚህ አንጻር በጣም ብዙ የሚናገረው እውነት አለ። እንደው ጥቂት ቃልን ብናገር ማርቆስ 10:45 ስለ ቤዛነት ሲናገር ማርቆስ 10:45 እንደዚህ ብሎ መጽሐፍ ቅዱሳችን ይናገራል። የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ እንዲሰጥ እንጂ እንዲያገለግሉት አልመጣም። ኢየሱስ ክርስቶስ ነው ያለው። ኢየሱስ ክርስቶስ ምን አለው? የሰው ልጅ፣ ኦ ሃሌሉያ! ማንን ነው ራሱን? ኢየሱስ ክርስቶስ ማንን ነው የሰው ልጅ የሚለው? ራሱን ነው አይደለ? የሰው ልጅ ሊያገለግል ወይም ነፍሱን ቤዛ ሊያደርግ እንጂ የመጣው እንዲያገለግሉት አልመጣም። አመጣጡ ራሱ በመስቀል ላይ ደም ሊያፈስ፣ ዋጋ ሊከፍል፣ የወደቀውን ሰው ወደ ድነት ቤዛ ሰጥቶ ቤዛ ሆኖ ሊያመጣው ነው። ስለዚህ ቤዛ ስንል ኢየሱስ ራሱን የሰጠበት ነው። ደሙን በመስቀል ላይ ያፈሰሰበት ነው። ደግሞም ኃጢአታችንን የሸፈነበት ነው። መጽሐፍ ቅዱሳችን ኢሳይያስ 53:6 ላይ ይሄንን በደንብ ያብራራል። ምን ብሎ እንደሚናገር ታውቃላችሁ? እሱን ቃል ባነበው ደስ ይለኛል። ኢሳይያስ 53:5፣ ይሄ የትንቢት ቃል ነው፣ ሁላችንም እንደምናውቀው። ኢሳይያስ 53:5-6 እንደዚህ ይላል። እርሱ ግን ስለ መተላለፋችን ቆሰለ። በትንቢት ነው ኢሳይያስ ገና ከ700 ዓመት በኋላ ስለሚመጣው ስለ ኢየሱስ ክርስቶስ የተናገረው። ስለ በደላችን ደቀቀ፣ የደህንነታችን ተግሣጽ በእርሱ ላይ ነበረ። በእርሱ ቁስል እኛ ምን አልን? ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔር የሁላችንን በደል በእርሱ ላይ ምን አለ? አኖረው። Wow! ታረደልን፣ ተገረፈ፣ ደሙን አፈሰሰ፣ ቤዛነትን ሰጠን፣ ምትክን ያገኘ ነው። Okay፣ ጌታ እግዚአብሔር ስሙ ይባረክ። የክርስቶስ ቤዛነት በምን አይነት መንገድ እንደመጣ መጽሐፍ ቅዱሳችን ይናገራል። እንደዚሁ ቤዛ ሆነን ብቻ አይደለም። ክርስቶስ ቤዛ የሆነን፣ በጣም ልብ በሉ፣ አንደኛ በመታዘዙ ነው። ኢየሱስ ቤዛ የሆነን በመታዘዙ። መጽሐፍ ቅዱሳችን ፊልጵስዩስ 2 ላይ ሁላችንም የምናውቀው ቃል አለ አይደለ? ከ7 ጀምሮ ፊልጵስዩስ 2 ላይ ምንድን ነው የሚለው? በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ይልቅ በምስሉ እንደ ሰው ተገኘ፣ ራሱን ባዶ አደረገ፣ የባሪያን መልክ ያዘ፣ ለእግዚአብሔር እሺ አለ፣ ታዘዘ። በክርስቶስ የነበረ ሐሳብ በእናንተ ዘንድ ይኑር ብሎ ነው ጳውሎስ ስለ ክርስቶስ የሚያስተምረው። የመታዘዙን ጥግ ያሳየው ቤዛነትን ለመስጠት እግዚአብሔር ክርስቶስን አዘጋጀ። ይሄ ቤዛነት ደግሞ ወደ ምድር ወይም ወደ ሰው ልጆች የሚመጣው በመታዘዝ ነው። ክርስቶስ ኢየሱስ አባቱን ፍቃድ በመታዘዝ፣ ቤዛነታችንን ያገኘነው ክርስቶስ እሺ ብሎ ለዚህ ስራ፣ ለዚህ ህይወት፣ ለዚህ ፕላን ራሱን ሰጠ። ራሱን ሰጠ ሲባል ቀላል አይደለም። ባዶ አደረገ ራሱ፣ የባሪያን መልክ ያዘ። Wow! ግን position ኑ ላይ ነው። ከእግዚአብሔር ጋር መተካከልን እንደተቀማ አላሰበም። ከዘላለም ዘመን ጀምሮ እግዚአብሔር ወልድ የሆነው፣ ቃል የሆነው፣ ዘላለማዊ የሆነው፣ አምላክ የሆነው ራሱን ባዶ አድርጎ በሰው ዓለም ውስጥ ለመምጣት ታዘዘ። ምን ያህል ዋጋ እንደሚያስከፍል ታዘዘ። እኛ አይደለም አንዳንድ ጊዜ ጥሩ ለብሰን ሰርግ ቤት ገብተን እንደው ከተሻለች ወንበር እንኳን ወደዛ ውረዱ ስንል እንዴት ነው ፊታችን የሚጠቁረው? ምን ለማለት ፈልጎ ነው? እንዴት ቢንቀኝ ነው እኮ ነው የምንለው። ኢየሱስ እኮ ከዚህ በላይ ነው። ከሰማይ ሰማያት ክብር ከሞላበት የአባቱን ፍቃድ ለመፈጸም ለእኔና ለእናንተ ቤዛነታችንን ለመስጠት ታዘዘ። በምስሉ እንደ ሰው ተገኘ፣ የባሪያን መልክ ያዘ። Wow! ድነት እንዲሁ በቀላል የመጣ አይደለም። እኛንን በነፃ የተቀበልነው፣ ለእኛ ነው ነፃ የሆነው። እግዚአብሔርን ግን አስከፍሎታል። ኢየሱስ ግን sacrifice አድርጓል፣ መስዋዕትነት ሆኗል። ይህንን ለመቀበል እሺ የሚል የአባቱን ፍቃድ ሁል ጊዜ በምድር ላይ አባቶ ያንተን ፍቃድ ፈጽሜ አከበርኩ እስኪል ድረስ ፍቃዱን ብቻ የሚያደርግ ነበረ። ድንቅ ነው። ብዙ ብናገር ስለዚህ ወደ ስብከት እንዳይሄድብኝ በጣም በጣም ሁልጊዜ ህይወቴን inspire የሚያደርገው ነው። ታዘዘ፣ ራሱን ባዶ አደረገ፣ በምስሉ እንደ ሰው ተገኘ፣ የአባቱን ፍቃድ ለመፈጸም። ለምን? ቤዛነት ለኛ ሊሰጠን ምትክ ሊሆነን። መጽሐፍ ቅዱስ ይህንን ነው የሚናገረው። ሞጁላችሁ ላይ ሀሳቦች አሉ ወይም ጥቅሶች አሉ፣ እናንተ ልታነቧቸው ትችላላችሁ። ሁለተኛው ኢየሱስ ክርስቶስ በመታዘዝ ብቻ ሳይሆን በመስዋዕትነት። ወዳጆቼ ሆይ የተከፈለ መስዋዕትነት አለ። በጣም ደጋግመን ይሄ አእምሯችን ውስጥ ሊሰርጽ ይገባል። እንዲሁ በነፃ ዳንኩኝ፣ አዎ እንዘምረዋለን። እውነት ነው፣ እንዲሁ በነፃ ድነናል። እናንተ አልከፈላችሁበትም፣ ግን መስዋዕት የከፈለ ደግሞ ጌታ አለ። ልጁን የሰዋ ጌታ እግዚአብሔር አለ። መጽሐፍ ቅዱሳችን ይህንን ይናገራል። ኢሳይያስ 53 ላይ እሱ የደህንነታችንን ተግሣጽ ተሸከመ ይላል እኮ። 5ና 6ን አንብቡት። በእርሱ ቁስል ነው እኛ የተፈወስነው። ተገርፏል እሱ፣ ዋጋ ከፍሏል እሱ። መጽሐፍ ቅዱሳችን ይህንን በብዙ በብዙ ያሳያል። ሁለተኛ ቆሮንቶስ 5:21 ላይ ያለውን ቃል ብቻ ባነበው ደስ ይለኛል። እናንተ ከሞጁሏችሁ ሌሎቹን ቃሎች አንብቡ። ትንሽ ጊዜ እንዳያጥረኝ ቶሎ ቶሎ እሄዳለሁ። 5:21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ። Wow! እኛ በማን ሆነን? በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። Look፣ እንደዚህ አይነት እኮ መስዋዕትነት የሚጠይቅ ነገር የለም። እሱ ንጹህ ነው፣ ኃጢአት የለበትም። እግዚአብሔር ቅዱስ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው፣ እንከን የሌለው ነው። እኛ በእርሱ ሆነን ቅዱሳን እንሆን ዘንድ እርሱ ስለ እኛ ኃጢአት የማያውቀው ኃጢአት ሆነ። Even ኃጢአተኛ ሆነ አይደለም የሚለው መጽሐፍ ቅዱስ እኮ፣ ኃጢአት አደረገው ፊቱን እስኪሸፍንበት ኤሎሄ ኤሎሄ ለማ ሰበቅታኒ እስኪል ድረስ፣ አባቶ አባቶ ስለምን ተውከኝ? እግዚአብሔር ኃጢአት ላይ ይቆጣላ። ልጁ ኃጢአትን ተሸክሞ የዓለም ኃጢአት እሱ ላይ ስለነበረ ልጁን አይደለም ሲያየው የነበረው፣ ወልድን አይደለም ሲያይ የነበረው፣ ኃጢአት እሱ ላይ ነበረ። ፊቱን አዞረበት፣ ኃጢአት ይቀጣ ዘንድ ስለነበረ፣ የግድ ስለነበር። ምን አይነት መስዋዕትነት ኢየሱስ እንደከፈለ አስባችኋል? ደህንነት ቤዛነትን ሰጥቶናል። ቤዛነት በመታዘዝ ነው የመጣው። ቤዛነታችንን ያገኘነው በክርስቶስ መስዋዕትነት ነው። ከፍሎብናል፣ ዋጋ ወጥቶብናል። ለዚህ ነው መጽሐፍ ቅዱስ በዋጋ ተገዝታችኋል ይላል። Wow! በዋጋ ተገዝታችኋል። ይሄ ዋጋ ክቡር ደም እንደሆነ አንደኛ ጴጥሮስ ደግሞ ይናገራል። የተዋጃችሁት ይላል። ቤዛነትን ያገኛችሁት የተዋጃችሁት በክርስቶስ ኢየሱስ ደም ነው እንጂ በበጎች ደም አይደለም ይላል አንደኛ ጴጥሮስ ምዕራፍ 1 ላይ። ምን አይነት እግዚአብሔር መስዋዕትነትን ነው ለልጁ የሰጠው። ተከፍሎባችኋል። ስለዚህ ደህንነት value አለው። በጸጋ ቢሆንም በነፃ ቢሆንም value አለው። ኢየሱስ ክርስቶስ ታዞ ነው፣ መስዋዕትነት ከፍሎ ነው። ሌላው ይህ መስዋዕትነት ወደኛ ምንን አመጣ ካላችሁኝ ስርየት። Okay፣ ቤዛነት የቤዛነትን ፓኬጅ ነው እያሳየኋችሁ ያለው። በመታዘዝ መጣ፣ በመስዋዕትነት መጣ። ኢየሱስ ታዘዘ፣ መስዋዕት ሆነ። Okay፣ ከዛ ምን አገኘን? የኃጢአት ስርየት።
የኃጢአት ምን ስርየት። Wow! ሮሜ 3:25 ላይ ይህንን ልታገኙ ትችላላችሁ። ሮሜ ችን ቃል ብቻ ላንብባት። እሺ፣ 3:25 እርሱም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገልን ኃጢአት የተደረገውን ኃጢአት ይቅርታ በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። Wow! ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። በምኑ? በደሙ የሆነ ማስተሰሪያ። እግዚአብሔር ስርየት ሰጠን። የምን ስርየት? የኃጢአት። በምን በኩል መጣ? በደሙ። ደሙ የት ነው የፈሰሰው? መስቀል ላይ። ጎኑን ሲወጉት፣ ከእጁ ከእግሩ የእሾህ አክሊል ሲያደርጉበት የክርስቶስ ኢየሱስ ደም ፈሰሰ። ለምንድን ነው ደም ሳይፈስ ይላል መጽሐፍ ቅዱስ? ምን ይላል? ስርየት የለም። Okay፣ የኃጢአት ስርየት ያገኘነው የፈሰሰ ደም አለ። ይሄ የፈሰሰው ደም ደግሞ ንጹህ ደም ነው፣ የኢየሱስ ክርስቶስ ደም ነው ይለናል መጽሐፍ ቅዱሳችን። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይለናል? ያነጻናል። ስለዚህ ስርየት አግኝተናል። ታዟል፣ መስዋዕት ሆኗል። ስለዚህ መስዋዕትነቱ ለእኛ የኃጢአትን ስርየት አምጥቷል። በፊት የተደረገው ኃጢአት፣ ማንኛውም በደል፣ በአዳም ምክንያት የመጣ ኃጢአት ሁሉ በልጁ በኢየሱስ ክርስቶስ የመስቀል ሞት፣ የመስቀሉ ደም ስርየትን ሰጥቶናል። Okay፣ ስርየት ካገኘን በኋላ ምን ሆነልን ካላችሁ እርቅ ወይም ታረቅን። Wow! እንግዲህ አስቡት አመጣጣችንን። ሰው ተፈጠረ፣ ኃጢአት መጣ፣ ከእግዚአብሔር ተለያየ፣ ክብር ጎደለው። ከዛስ እግዚአብሔር ድነት የሚባለውን ፓኬጅ አመጣ። ድነትን በ grace ነው አለ፣ በጸጋ ነው አለ። ስለዚህ ጸጋ የሆነው ልጁን ሰጠን። ይሄ ልጁ ኢየሱስ ክርስቶስ ደግሞ ምን ይዞ መጣ? እኔ ቤዛ ሆናለሁ አለ፣ ምትክ ሆናለሁ፣ እሸፍናለሁ ኃጢአታቸውን፣ በደሜ አስታርቃለሁ አለና መታዘዝን አደረገ፣ መስዋዕት ከፈለ፣ ስርየት ሰጠን። ቀጥሎ ከእግዚአብሔር ጋር አስታረቀን። Wow! ታርቃችኋል። አሁን መጽሐፍ ቅዱስ ይህንን ነው የሚያስተምረን። ሮሜ 5:10፣ ቆላስያስ 1:21 ላይ ከእግዚአብሔር ጋር ያስታረቀን ኢየሱስ ክርስቶስ እንደሆነ። አሁን የቁጣ ልጆች አይደለንም። አሁን የፍቅሩ ልጆች ነን። አሁን ከእግዚአብሔር ጋር ቤተሰቦች ነን፣ ወራሾች ነን፣ ታርቀናል። ወዳጆቼ ሆይ እርቅን የሰጠን በቤዛነቱ በክርስቶስ ኢየሱስ የመስቀል ስራ ነው። የመጨረሻውን ልናገርና መልእክቴን ወይም ደግሞ ትምህርቱን የዛሬውን ቶሎ ብዬ እጠቀልላለሁ። የመጨረሻው ከእርቅ በኋላ መዋጀት ሆነልን ወይም ተዋጀን። Okay፣ መዋጀት ማለት መልሶ የራስ ማድረግ፣ ዋጋ ከፍሎ መልሶ የራስ ማድረግ ማለት ነው ትርጉሙ። ዋጀ ስንል ዋጋ ከፍሎ መልሶ የራስ አደረገ ማለት ነው። መዋጀት ወይም ዋጀ። ብዙ ጊዜ እናገረዋለሁ ሳስተምር or ስሰብክ። መርካቶ አንድ ሶማሌ ተራ የሚባል ቦታ አለ፣ ሁላችሁም ታውቃላችሁና informally የተሰረቁ እቃዎች እዛ ይገኛሉ። የመኪና ስፖኪዮ፣ አንዳንድ ነገር ከተሰረቀባችሁ ሶማሌ ተራ ብትሄድ ታገኘዋለህ ይባላል። እና የራሳችሁን እቃ መልሳችሁ ለራሳችሁ ትገዙታላችሁ። የገጠማችሁ ሰዎች ልትኖሩ ትችላላችሁ። እኔ አንድ ሁለት ጊዜ ገጥሞኛል። የራሴን የተሰረቀውን እቃ እንግዲህ ስትሄዱ ቆይ አልገባም፣ የት አካባቢ ነው? ከዚህ ከዚህ ሰፈር ነው አቁሜ የሰረቁብኝ፣ እስቲ እስኪመጣ ታገስ ትባላለህ። የራስህን እቃ መልሰህ እንግዲህ ከፍለህ የራስህ ታደርገዋለህ ማለት ነው። እና መዋጀት ማለት የራስ የነበረው መልሶ ከፍሎ የራስ ማድረግ። እግዚአብሔር ሰው ለራሱ ነው የፈጠረው። ስለዚህ በኃጢአት ምክንያት ሌባው መጥቶ ሰውን ሰረቀው። ከዛ በኋላ እግዚአብሔር የተሰረቀበትን ሰው መልሶ የራሴ ያደርገዋለሁ። መጀመሪያም የራሱ ነው። ስለዚህ የሚያስከፍለኝን እከፍላለሁ አለ። የከፈለው ገንዘብ ሚሊየን ወርቅ አይደለም፣ ቶፓዚዮን አይደለም፣ ልጁን ነው። አንድ ልጁን፣ መተኪያ የሌለው ልጁን በመስቀል ላይ ሰዋ። ከዛስ ዋጀን። ዋጀን ማለት ከፍሎ የራሱ አደረገን። Praise God። ስለዚህ የመጨረሻ ቤዛነቱ የሰጠን መዋጀት ነው። በዋጋ ተገዝታችኋል የሚለው ነው። መልሶ የራሱ አደረገን። አሁን ከሱ የሚያወጣን የለም። Wow! አሁን ከሱ የሚለየን የለም። የሱ ሆነናል። የክርስቶስ የእግዚአብሔር ሆነናል። ይሄ መጽሐፍ ቅዱሳችን ስለ መዋጀት በጣም ብዙ ከሕግ እርግማን ዋጀን ይላል ገላትያ 3:13 ላይ። ዋጀን፣ ሕግ ካመጣብን እርግማን ኢየሱስ ክርስቶስ ዋጀን።
ይሄ በጣም ትልቅ እድል ነው። ስለዚህ ማጠቃለያ ልስጥ። ድነት ክርስቶስ በሰራው ስራ ማመን እና በእርሱ ጸንቶ መኖርን ያጠቃልላል። ድነት ስንል በአጠቃላይ ክርስቶስ ሰርቶ በጨረሰው ስራ ላይ የተመሰረተ ነው። በቤዛነቱ ላይ የተመሰረተ ነው። የሰው እጅ የለበትም። ድነት ክርስቶስ ሰርቶ በጨረሰው ስራ ላይ ብቻ የተመሰረተ ነው። ጌታ ኢየሱስ ስሙ ይባረክ። ድነናል። ነገረ ድነት ነው እየተማርን ያለ ነው። ድነናል። በደሙ ድነናል። ቤዛነትን አግኝተናል። ይሄንን ሁሉ ቤዛነት ኢየሱስ በመታዘዝ መስዋዕት በመሆን ስርየት ሰጥቶናል። ቀጥሎ አስታርቆናል። በመጨረሻም ዋጅቶናል። ተዋጅተናል። በዋጋ ተገዝተናል። በእጁ መዳፍ ቀርጾናል። ከእጁ የሚያወጣን ማንም የለም። ጌታ ኢየሱስ ክርስቶስ ስሙ ይባረክ። Okay፣ ይሄን ያህል ካልን ለዛሬ ያዘጋጀሁትን ቶሎ እንድጨርስ፣ ምን ያህል ሰው ወይም ምን ያህል የሰው ዘር ነው የሚዋጀው ወይም መዋጀት ለሁሉ ነው ወይስ ለተወሰኑ ሰዎች ነው? ይሄ ወደ ሶስት አይነት view አለ። View ን ነው ማስቀምጠው። Deep እየገባን ደግሞ እንሄዳለን። መዋጀት ለማን በሉ ወይም ሁሉ ይዋጃል ወይም ይድናል? ይሄ በጣም ትልቅ ጥያቄ ነው። ማን ነው የሚድነው? ሁሉ ነው ወይ የሚድነው? ሶስት አይነት ትልልቅ አመለካከቶች ወይም view ዎች አሉ። በዚህ angle view ነው ማሳያችሁ፣ የራሴን አቋም አይደለም፣ or ደግሞ የእናንተም አቋም እንዲሆን ሳይሆን እንደ መጽሐፍ ቅዱስ ኮሌጅ ተማሪ አመለካከቶችን መያዝ ስላለብን አመለካከቶችን ነው የምናየው። እንግዲህ እግዚአብሔር ኢየሱስ ክርስቶስ እንዲሞት ሲፈቅድ ለሰው ዘር ሁሉ ነውን የሚለው ጥያቄ፣ ሁሉስ ይድናል የሚለው ጥያቄ still ባለው ሰው ውስጥ ብዙ ሰዎች ውስጥ የሚነሳ ነው። የመጀመሪያው ድነት ገደብ የለሽ ነው የሚሉ አሉ። ድነት ገደብ የለሽ ነው or ሁሉም ይድናል። እንደዚህ አይነት አስተምሮ የሚያራምዱ ሰዎች አሉ። ክርስቶስ የሞተው ለሁሉም ነው። ስለዚህ የሰው ዘር ሁሉ አይጠፋም። እግዚአብሔር ለምን ፈጥሮ ያጠፋዋል? በሆነ በሆነ ነገር አድርጎ ያድነዋል እንጂ የሚል አስተምሮ መጽሐፍ ቅዱስን ነው የሚጠቅሱት። ሌላ ቁርአን ጠቅሶ አይደለም፣ ሌላ መጽሐፍ ጠቅሶ አይደለም። ራሱ ከእግዚአብሔር ቃል አውጥተው ከዚህ ከዚህ አንጻር የሚሉ አሉ። ሁለተኛ ደግሞ ሁሉን አቀፋዊ ድነት በገደብ ነው። ሁሉን አቀፋዊ ድነት በገደብ። እውነት ነው። እግዚአብሔር ሰው ሁሉ እንዲድን ይፈልጋል። ደህንነትን ለሰው ሁሉ ነው የሰጠው። ግን ይላሉ ገደብ አለው። ገደቡ ምንድነው? ለሚያምኑ ሰዎች ነው የሚሉ ሰዎች አሉ። በእምነት ይሄም እንግዲህ ሌላ አስተምሮ ነው። ሌላው ደግሞ ውስን ድነት ስጦታ፣ የተወሰነ ውስን የድነት ስጦታ አለ የሚሉ አሉ። የመጀመሪያው ገደብ የለውም። እግዚአብሔር ሰውን ሁሉ ይወዳል፣ ያድናል። በቃ ሁሉም በሆነ በሆነ መንገድ ይድናሉ ነው የሚሉት። ሁለተኛው ሁሉን አቀፋዊ ድነት፣ አዎ እግዚአብሔር ሁሉ እንዲድን ይፈልጋል፣ ግን በገደብ ክርስቶስ የሞተው ለሁሉ እንጂ የድነት ስጦታ የሚቀበሉ ከሆነ ብቻ ይድናሉ። ክርስቶስ የሞተው ለሁሉ ግን እሺ ካሉ እምነት ካላቸው ይድናሉ ይላሉ። ሁለተኛው ውስን ድነት ስጦታ ደግሞ ክርስቶስ የሞተው ለተመረጡና ድነትን ሊቀበሉ ለሚችሉ ብቻ ነው። ይሄ ውስን ድነት ኢየሱስ የሞተው ለተመረጡት ነው ብቻ ነው። ይሄ ደግሞ ትንሽ ጠበብ ያደርገዋል። የመጀመሪያው ሰፊ ነው፣ ሁለተኛው medium ነው፣ ሶስተኛው ደግሞ በጣም ያጠብና ለተመረጠው ብቻ ነው ኢየሱስ የሞተው የሚል አስተምሮ አለ። ታዲያ ማጠቃለያችን ምን ሊሆን ይገባል? ትልቁ ነገር እሱ ነው። ማጠቃለያው ከላይ የተዘረዘሩ ሀሳቦች በከፊል እውነት ያላቸው ናቸው። እነዚህ ከሶስቱ በከፊል እውነት አላቸው። አዎ እግዚአብሔር ሁሉ እንዲድን ይፈልጋል። አዎ እግዚአብሔር ደግሞ ያመኑ ሰዎች ደግሞ እንዲድኑ ይፈልጋል። መጽሐፍ ቅዱሳችን ስለተመረጡ ሰዎችም ደግሞ ያወራል። Okay፣ ውስን እውነት አላቸው ማለት ነው። ሶስቱም እውነት ያላቸው ቢሆኑም ፍጹም ግን መግለጫዎች አይደሉም። አንዱን ብንወስድ በራሱ ፍጹም አይደለም። ከእግዚአብሔር ቃል ጋር ብዙ የሚያጣላን አለ። ለምሳሌ ገደብ የለሽ ነው ካልን ወንጌል ስርጭት አያስፈልግም፣ ሂዱ አያስፈልግም፣ ንስሐ ግቡ የሚለው አያስፈልግም። ስለዚህ እግዚአብሔር በክርስቶስ የሰራውን ስራ X የሚያደርግ ነው። እንደፈለክ ብትሆንም ትድናለህ የሚለው የክርስቶስን የመስቀል ስራ የጸጋውን ቃል የሚያክፋፋ ነው። የክርስቶስን የመስቀል ቤዛነት ዜሮ የሚያስገባ ነው። ሁሉን አቀፋዊ ድነት በገደብ ነው። እግዚአብሔር ሁሉን እንዲድን ይፈልጋል። አዎ፣ ግን ለተቀበሉ ነው። ይሄ more የሚያስኬድ ነገር አለው። ለተቀበሉ ነው። ሶስተኛው ውስን ለሆኑ ብቻ ነው የሞተው ካልን የተመረጡ ሰዎች እንዳሉ ገና በመጀመሪያ ላይ አስቀድሞ መረጠን፣ ለመመረጥ ወስኖናል። ይሄ የማይቀየር ነው። የሚድኑ ሰዎች የተወሰኑ አሉ፣ የተመረጡ አሉ። እውነት ነው። ይሄንን ከሁለተኛው ጋር ግን ብናቀራርበው at least መጽሐፍ ቅዱስ ከሚያስተምረን ground ጋር የሚያገናኘን እውነት ላይ እንደርሳለን። ይህ ማለት የክርስቶስ የመዋጀት ዋጋ ሁሉን አቀፋ እና ያልተመጠነ ቢሆንም፣ ለሁሉ ቢሆንም፣ ተግባራዊ አካሄዱ ግን አሁን ለሁሉ ነው ጸጋው፣ ወደ መሬት ስናወርደው ተግባራዊ አካሄዱ ግን መጽሐፍ ቅዱስ አምኖ ለተቀበለ እንደሆነ ይናገራል። አምኖ ምን ላለ? ለተቀበለ እንደሆነ ይናገራል። ስለዚህ ማጠቃለያ የሚሆነን ድነት በእግዚአብሔር ሐሳብ ለሁሉ የተዘጋጀ ሆኖ ይህንን አምኖ ለተቀበለ የሚሰራ ነው። እግዚአብሔር አምላካችን እናመሰግናለን። በዚህ መልእክታችንን ልንቋጭ እንችላለን። ጥያቄዎች ካሏችሁ በቴሌግራም ላይ ጻፉልኝ፣ ጥያቄዎችን መልሳለሁ። በሞጁላችሁ ላይ ያሉ መልእክቶችን፣ ጥቅሶችን ተመልከቱ፣ አንብቧቸው። ጌታ እግዚአብሔር እንደረዳን በቅርቡ እንግዲህ ገጽ ለገጽ እንገናኛለን ብዬ አምናለሁ። በወሩ መጨረሻ ላይ ትንሽ late ሆነናል። የቀረን ብዙ part አለ። መፍጠን እንዳለብኝ ከዚህ በላይ ይታወቀኛል። ስለዚህ አንዳንድ ርዕሶችን እያቻቻልን እያጠፍን እንሄዳለን ማለት ነው። ስለሰማችሁኝ ጌታ ኢየሱስ ይባርካችሁ። የሰማችሁት ቃል በእናንተና በዘመናችሁ ላይ በኢየሱስ ስም ለመልካም ፍሬ ይሁንላችሁ። ጸጋው በእምነት አድኗችኋል። በኢየሱስ ስም ተባረኩ።